ያደርግልኛል ብከብር? መልካም ካልሰራው ለእግዚአብሔር? መልካም ስራ ነበር የሚያገናኘኝ ከፈጣሪ ጋር፣ እምቢ አለ ልቡናዬ እያደላ ለሥጋዬ እንዳልገናኝ ከጌታዬ። እባክህ አርመው ልቡናዬን ክፉ መስራቱን እንዲመንን ምን ያደርግለታል ቢከብር ነፍሱን ቢያከስር? እስከዚህ ነው ወይ ልፋቱ የዚህ ዓለም ሰው በከንቱ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ እዚህ group ላይ እንግዲህ በድምጽ ለመጀመሪያ ጊዜ መጥቻለሁኝ። ከአሁን በፊት ዲያቆን ዮርዳኖስ ነበር በድምጽ መልእክት ያስተላልፈው። እኔ በጽሁፍ ነበር መልእክቶችን እምልክላችሁ እና የነዚህ የባንክ statement ኦችን screenshot እያረኩ ነው የምለጥፈው። ስለ ሁለት መልእክቶች ነው ዛሬ በድምጽ የመጣሁት። አንደኛው ይቅርታ ለመጠየቅ ነው። እዚህ group ላይ፣ ቴሌግራም group ላይ አላስፈላጊ የሆኑ ስሞችም ለማለት ይከብዳል፣ እየገቡ በጣም ሲረብሹን ነበረ። Dot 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 ሁሉ አሉ፣ ፊደሎች አሉ፣ በቁጥሮች አሉ፣ የ account ስሙ ማለት ነው። እነዛ በ link ኡ አማካኝነት ወደዚህ group እየተቀላቀሉ በጣም በሚያሰለች ሁኔታ ብዙዎች ሲያማርሩ ነበረ። እንግዲህ እንትኑ ያለው የጊዜ ሁኔታ በእርግጥ አትኩሮት ሰጥተን እዛ ላይ ለማየት ጊዜውንም አላገኘንም። እውነቱን ለመናገር ትኩረታችን የነበረው ገድላቱ ላይ፣ ገድላት ማሰባሰቡ፣ ገድላትን ማሳተሙ፣ ማስተርጎሙ ላይ ነበረና እነሱ ላይ ትኩረት አላረግንም ነበረ እስካሁን። ብናረግባቸውም እንዴት ማጥፋት እንዳለብን ለጊዜው እኛም ተቸግረን ነበረና አሁን ግን እስቲ መፍትሄ ያገኘሁበት ይመስለኛል። Link ኡን ቀይሬዋለሁኝ። ስለዚህ በ link ኡ ማንኛውም ሰው መግባት የሚችል አይመስለኝም። ከዚህ በኋላ link ኡን መቀየር ይቻላል። የቴሌግራም group ኡን link ስለተቀየረ ከዚህ በኋላ ማንም ወደ group ኡ መቀላቀል አይችልም ማለት ነው። ስለዚህ ይሄ group አንደኛ አባላቱ ራሳቸው የ account ኡ ኦዲተሮች የሚሆኑበት ነው። ምን ስንት ገባ፣ ስንት ወጣ፣ ስንት ቀሪ ያለ የሚለውን እያንዳንዱ አባል በግልጽ ሂሳቡን የሚያይበት፣ የሚቆጣጠርበት ራሱን የቻለ የ accountant ስራ የሚሰራበትም ነው ማለት ነው። በዛው ወጪ ገቢ እያንዳንዱ ይቆጣጠራል። ሁለተኛ የተሰሩ ስራዎች፣ የወጡ ገድሎች ሲኖር የታተሙ ገድሎችን የከሌ ታትሟል፣ የከሌ ስራ ላይ ነው እያልን በስም ባንጠቅስም ፈተናዎችን ለማራቅ ስራዎችን ከሰራን በኋላ ግን የከሌ ገድል ታትሟል ማለት እንችላለን። ከታተመ በኋላ መቼስ ምንም ይሁንና ጻድቁ ፈቅደው፣ ቅዱሳኑ ፈቅደው፣ እግዚአብሔር ፈቅዶ ገድሉ ከታተመ በኋላ ግን እናንተም ደግሞ ውጭም ያላችሁ ገድሉን ከዚህ ገንዘብ አውጥታችሁበታልና በቤታችሁ መቀመጥም ስላለበት የአንዳንዶቹ ቅዱሳን ቃል ኪዳን ገድልህን በቤቱ ጽፎ ያስቀመጠ የሚል ነው። እንደውም ለማንበብ ስንፍናው ወይም ለጸሎት ለመጠቀም ስንፍናው እንኳን ቢይዘን ገድልህን ገዝቶ በቤቱ ጽፎ በቤቱ ያስቀመጠ ይላልና ከበሽታ የሚጠብቀን ከክፉ መንፈስ የሚጠብቀን በእውነት በቃል ኪዳኑ ብቻ የሚታደግ ነውና ለምሳሌ እንደ ቅዱስ ቂርቆስ አይነት ቅዱሳን ገድል ባለበት የሕፃናት እልቂት አይመጣም ይላል። ምሳሌ ገድልህ ተጽፎ በተቀመጠበት ቦታ የሕፃናት እልቂት አይመጣም ይላል። ስለዚህ ሕፃናት ያሏቸው ወላጆች የቅዱስ ቂርቆስን ገድል ቤታችሁ ብታስቀምጡ ልጆቻችሁን ይጠብቃል ማለት ነው። ለቃሉ የታመነ ነው አምላካችንና ስለዚህ ገድላቱ ስለሚያስፈልጓችሁ ሲታተሙ እንነግራችኋለን። የከሌ ገድል ታትሟል በዚህን ያህል ወጪ ብለን ይፋ ስናደርግ ገድሉን እንግዲህ በዘመድ አዝማድን በኩል እየገዛችሁ ልታስልኩት ወደዛ እያስላካችሁ መውሰድ ትችላላችሁ። ወይም ይህንን አንድ የገበያ ትስስር መፍጠር ከቻላችሁ ውጭ የምትኖሩ ኦርቶዶክሳውያን እህት ወንድሞቻችን እስቲ እኛ እኔ አላቅም በበኩሌ ምናልባት ዲያቆን ዮርዳኖስ እና ዲያቆን መላኩ ይፍሩ ይሄን ነገር ካወቁት አላቅም። የሆነ የገበያ ትስስር መፍጠር ከቻላችሁ ገዳማቱንም የበለጠ ተጠቃሚ ማድረግ ይቻላል። ለምሳሌ ከዚህ ገድላቱን ወስዳችሁ እዛ በዶላር መሸጥ የምትችሉ ከሆነ ወይም እያንዳንዱ የሚወስደው ሰው ለገዳሙ ገዳሙን ገዝቶ ገድሉን ገዝቶ ገዳሙን በዛው የሚረዳበት መንገድ እንደዚህ የገበያ ትስስሩን እስቲ እናንተ ታውቁታላችሁ፣ እኔ እንዲህ ከምላችሁ በላይ እንዴት ቢሆን ይሻላል የሚለውን እያሰባችሁት እንድትቆዩ ነው። ከ15 ቀን 15 ቀንም ላይ ቆይ ይችላል። ህትመት ቤት የገባ አንድ የመጀመሪያ ስራ ገድል አለ። መግቢያ ስናዘጋጅ ፊደል መታረም ነበረበት። በጣም በጥንቃቄ መታየት አለበት። ተተርጉሞ ያለቀ ስራ ነበረ በእርግጥ ነገር ግን የፊደላት እርማት በጣም ያስፈልገው ስለነበረ ዲያቆን መላኩ ይፍሩና እኔ እዚህ አዲስ አበባ ሆነን እሱን ስንሰራ ነበረ። የፊደል ለቀማውን መግቢያና መቅድም መዘጋጀት ነበረበት። እሱን ስናዘጋጅ ነበር። የገዳሙን ታሪክም ለብቻ ደግሞ መግቢያው ላይ ስለሚያስፈልግ እንደው በነገራችን ላይ መጽሐፍ ማዘጋጀት እጅግ ከባድ ነው። ጽፎ የሚያውቅ ሰው ካልሆነ በቀር ይሄንንም አይረዳውም። በእውነት እኔ ትንሽ እንደው ልምዱም አለችኝ በአቅሚቲና መዝገበ ቅዱሳን፣ ሰማዕትነት በክርስትና፣ ከገድላት አንደበት ቁጥር 1 ቁጥር 2፣ በሃይማኖቱ ትኖሩ ራሳችሁን መርምሩ። አሁን ደግሞ የጨረስኳቸው አንድ ሁለት ታላላቅ መጽሐፍት አሉ። እነዚህን ስራዎች ስሰራ አውቀዋለሁ ድካሙን። እኔ ስራዬም አንድ ትልቅ መስሪያ ቤት ውስጥ ነው የምሰራው። በ shift ስለሆነ ስራዬ የ shift ኡን ስራ እነዚህን ስራዎች እና ሌሊትም እየተነሳው ሰራለሁ እና ሙሉ ጊዜን ለአገልግሎት ስለማውል ከስራ ሰዓት ውጭ ያለውን አውቀዋለሁ ምን ያህል ድካም እንዳለው እረዳዋለሁኝ። ስለዚህ አንድ መጽሐፍ ጽፎ ለማዘጋጀት አንድ ልጅ ወልዶ ከማሳደግ አይተናነስም። እውነቱን ለመናገር አንድ አባት ናቸው ይሄን ያሉት። መጽሐፍ አሳትመው አዘጋጅተው አሳትመው በምረቃ መርሃ ግብሩ ላይ እሳቸው ሲናገሩ አንድ መጽሐፍ ጽፎ አዘጋጅቶ አሳትሞ ለሕዝብ ከማድረስ ይልቅ አንድ ልጅ ወልዶ አሳድጎ ለሀገር ማስረከብ ይቀላል ብለው የገለጹበት መንገድ በእውነት አሳምኖኛል፣ ገዝቶኛል። ድካሙንና ያለውን ውጣ ውረድ ስለማቀው ነውና አሁንም ቢሆን እነዚህን ገድላት ሌላው ቢቀር መግቢያውን መቅድሙን ለማዘጋጀት ፊደል ለቀማውን ለመስራት እንኳን አድካሚ ነው። ምንድነው የሚደረገው? መጀመሪያ የብራናው ገድል ኮፒ ተደርጎ ይመጣል ከገዳም። ኮፒ ተደርጎ ከመጣ በኋላ ለተርጓሚያን ነው የሚሰጠው። ውል እንዋዋልና ተርጓሚያኑ ጋር ለእነሱ ስንሰጥ እነሱ ያንን የግዕዙን ቀጥታ ወደ soft copy ነው የሚቀይሩት፣ ወደ ኮምፒውተር ያጽፉታል። ከጻፉት በኋላ ያንን የግዕዙን ነው የሚጻፈው። ከተጻፈ በኋላ እዛው ደግሞ አማርኛ አቻ ትርጉሙ ይሰሩለታል ማለት ነው። እነሱ በወረቀት እየጻፉ መልሰው ወደ soft copy ነው የሚቀይሩት ያንንና ያ እንደዛ ሆኖ ወደ soft copy ከተቀየረ በኋላ የትርጉም ስራው በደንብ ተለቅሞ ተሰርቶ ካለቀ በኋላ print ሆኖ ፊደል ለቀማው ከዛ በኋላ ይሰራል ማለት ነው።
ፊደል ለቀማውም አልቆ ትርጉሙ በደንብ ታይቶ ለአርትዖት ደግሞ ሌላ የቤተ ክርስቲያን ሊቅ እንዲያየው ይደረጋል። ይህን ነገር እስቲ ይኸው ተብሎ አስተያየት እንዲሰጥበት ወይም ወደ ገዳማቱ ይሄድና የገዳሙ ሰዎች የገዳሙ ሊቃውንት አይተው ሀሳብ እንዲሰጡበት ይደረጋል። ያንን ሀሳብ አይተው ልክ ነው በዚሁ መሰረት ይሰራ ተብሎ ሲባል ወደ ህትመቱ ይሄዳል ማለት ነው። ስለዚህ መግቢያ የሚዘጋጀው ከኛ ነው። መቅድም የሚዘጋጀው ከኛ ነው። መግቢያውና መቅድሙን ለማዘጋጀት ደግሞ የገድሉን ሙሉ በደንብ ጠንቅቆ ማወቅ ያስፈልጋል። የገዳሙን ታሪክ ማወቅ ያስፈልጋል። ስለዚህ ከገዳማያኑ ጋር ራሱ በቀን ስንቴ እንደምንደዋወል እና በጣም አድካሚ ነው። ባጭሩ ምንድነው ልላቸው የፈለግኩት ሁለት ሀሳቦች ናቸው። አንደኛው ያው እንግዲህ ይቅርታ ለመጠየቅ ነው። የእነዚህን የቴሌግራሙ ላይ እነዚህ አላስፈላጊ የሆኑ እንትኖች ወደ group እየተቀላቀሉ በጣም ሲያሰለቹን ነበር እና ብዙ ሰውም እንደውም group ኡን ሲለቅ አይቻለሁ። በዚህ ምክንያት ያማርራል። በቀን በጣም ብዙ እንትን ነው የሚመጣው። ከዚህ በኋላ ግን እንደዚህ አይነት ችግር የሚኖር አይመስልም። ለእስካሁኑ እንደው በቅዱሳኑ ስም ይቅርታ ማለት እፈልጋለሁ በእኛ በኩል። ሌላው የ auditing ስራ ይኖረናል ማለት ነው። ያወጣናቸው ወጪዎች አሉ። ከገቢው ጋር አንድ ላይ አድርገን እሱን በድምጽ አሰማችኋለሁ። ስለዚህ እስካሁን ድረስ በነበረው ሂደት እስከ ረቡዕ March 24 ድረስ እያንዳንዷን ገቢ screenshot እያደረኩ mobile banking ስለምንጠቀም እያንዳንዷ ገቢ ትደርሰን ነበር እኛ ጋር። ስለዚህ እሷን screenshot እያረኩኝ እዚሁ group ላይ እለቀዋለሁኝ። እያንዳንዱ ሰው ያስገባውን እዛ ላይ ማየት ይችላል ማለት ነው። እንደገባም ማረጋገጥ ይቻላል። ስንት ገብቷል የሚለውንም አባላቱ እንዲያውቁት ይደረጋል በዛ መንገድ። ስለዚህ እስከ March ሮብ 24 ድረስ 836,200 ብር ከ45 ሳንቲም ነበረን። 836,200 ብር ከ45 ሳንቲም ነበረን። ሐሙስ March 25 ገቢ የሆኑ ብሮች በዚህ በእለቱ ማለት ነው በ March 25 12,319 ብር ከ26 ገቢ ሲሆን ላይ ካለው ከ836,200 ጋራ 848,519 ብር ከ71 ሳንቲም አጠቃላይ በድምር ይቀመጣል። በዚሁ ዕለት ሐሙስ March 25 19,315 ገቢ ሲሆን ድምሩ ደግሞ 867,834 ብር ከ71 ሳንቲም ገቢ ሆኖልናል። March 26 አርብ 5100 ብር ገቢ ሆኗል። እነዚህን የምነግራችሁ እስከዚህ ዕለት ድረስ ወጪ አልነበረብንም እና እኔ መጨረሻዎቹን ሶስቱን ልንገራችሁ ብዬ ነው። March 26 አርብ 5100 ብር ገቢ ሲሆን አጠቃላይ ድምር ሂሳባችን 872,934 ብር ከ71 ሳንቲም ነበረ። ይሄ 872,934 ብር ከ71 ሳንቲም በቃ የነበረን ገቢ ነው። ወጪ እስከምናወጣበት ድረስ የነበረን ገቢ ነው። እስከዚህ ድረስ ምንም አይነት ወጪ አልነበረብንም። የመጀመሪያው ወጪ March 26 አርብ ነው። እሱን ለገድል ለሚተረጉሙት እንደየገድሉ መጠን ይለያያል። በነገራችን ላይ ተርጓሚያኑ እንግዲህ አንደኛ ልምድ ያላቸው ቢሆኑ ይመረጣል። ሁለተኛ ከልምዱ በተጨማሪ ደግሞ የቋንቋ አጠቃቀም እውቀትም ችሎታም ያላቸው ቢሆኑ ይመረጣል እና ከአሁን በፊት ገድል በመተርጎም ልምድ ያላቸውን ሊቃውንተ ቤተክርስቲያን ለማካተት እንሞክራለን በዚህ ጉዳይ ላይ። ወደፊትም ቢሆን ደግሞ እናንተም በጥቆማ የምትሰጡን ሊቃውንተ ቤተክርስቲያን ካሉ እነሱንም በዚህ ስራ ለማሳተፍ እኛ ሙሉ በሙሉ ፈቃደኞች ነን። በዚህ አገልግሎት ላይ ለመሳተፍ የሚፈልጉ ሊቃውንተ ቤተክርስቲያንም አለሁ ካሉን እጃቸውን ስመን በክብር ነው የምንቀበላቸው። ደግሞም አሉ እንዲሁ ከዚህ በረከት ልሳተፍ እያሉ የጠየቁንም አሉ። ስለዚህ ወደፊት ስራው ብዙ ነው፣ ብዙ ተርጓሚያን ያስፈልጉናል። ከእናንተም ከውጭ ካላችሁ ኦርቶዶክሳውያን ደግሞ ባለፈው አንድ መልእክት አስተላልፌ ነበር ዩቲዩብ ፕሮግራሜ ላይ፣ በማህበር እየተደራጃችሁ ወይም በአጥቢያም ቢሆን እየተደራጃችሁ በጋራ ሆናችሁ በስማችሁ አንድ ገድል ብታሳትሙ የሚል ሀሳብ አቅርቤያለሁ። ለምሳሌ በአጥቢያ ቢሆን ወይ በማህበር ቢሆን አቅሙ ካለ ደግሞ በቤተሰብም ቢሆን አንድ ገድል ማሳተም ይቻላል። በስማችሁ ማለት ነው። በስመ ክርስትናችሁ ይጠቀስና ገድሉ ላይ። ስለዚህ ባጭሩ አገልግሎቱ ገድል እጅግ ከባድ ነው በነገራችን ላይ እና እኛ እዚህ ይህንን ስራ ለመስራት የምናየውን ፈተና አንናገርም፣ ግን ጸጋ የምናገኝበት ስለሆነ እግዚአብሔር ይመስገን። እጅግ ከባድ ፈተና ነው ከጀርባችን ያለው። እንዲህ ነው ብዬ ልላችሁ የማልችለው ማለት ነው፣ አስፈላጊም ስላልሆነ መግለጹ። ግን እጅግ ከባድ ፈተና ከውስጥ ከኛው ማለት ነው እና እነዛን ፈተናዎች አልፈን ይህን ስራ መስራት በጣም ከባድ ነው። ግን እግዚአብሔርም ያስችላል። ቅዱሳኑ ደግሞ ፍቃዳቸውም ስለሆነ እነሱ ያስችሉናል በፈተና ውስጥና አንዱ መተርጉም ሊቅ ምን አሉኝ፣ እንደው እንዲህ እንዲህ እኮ ፈተና ገጠመን እባክዎት ምን እናድርግ ስላቸው አንተ ሞኝ አሉኝ። እንዲህ እንዲህ ይህን አይነት ስራ አገልግሎት እየሰጠ ፈተና ላይኖርብህ ነው ወይ የፈለግከው? ይህን መስራት እኮ ራሱን የቻለ ገድል ነው እና እንዴት ያለ እንዲህ አይነት ነገር ገጠመኝ ብለህ ትላለህ ገና ካሁኑ በል በርታ፣ እንዲህ እንዲህ አድርግ፣ እንዲህ እንዲህ አድርግ ብለው አቅጣጫ ሰጡኝና ስለዚህ ራሱን የቻለ ገድል ነው ይህንን ስራ መስራት መቻልና በእውነት ትልቅ ጸጋም የሚገኝበት ነው እና እናንተም ደግሞ ስማችሁን በመንግስተ ሰማያት እያጻፋችሁበት እንደሆነ እርግጠኛ እንድትሆኑ እፈልጋለሁ። እኔ እውነቴን ነው የምላችሁ፣ የምትባክን 5 ሳንቲም የለችም። በፈቃድ እግዚአብሔርም በትእዛዝ እግዚአብሔርም የተጀመረ አገልግሎት ነው። እንዲህ ነው እንዲህ ነው ብዬላችሁ አልፈልግም፣ ግን የእግዚአብሔር ትእዛዝም ፍቃድም አለበት። ስለዚህ ስማችሁን በመንግስተ ሰማያት ነው የምታጽፉት እንጂ የምትባክን ወላሃንቲ ድቃቂ 1 ሳንቲም እንኳን የለችም እንዲሁ የምትባክን። ስለዚህ በማህበር ብትደራጁና የአንድ ጻድቅ ገድል ብትይዙ ወጪው እስከ 300 ሺህ ብር ሊደርስ ይችላል። አንድ ገድል መተርጎሚያው እስከ 60 ሺህ ብር ይደርሳል። ማሳተሚያው ደግሞ እስከ 220 ሺህ 230 ሺህ እንደ ገጹ ብዛት ስለሚለያይ፣ ስለዚህ በአጠቃላይ በትንሹ 300 ሺህ ብር ብለን እንያዘውና አንድ ገድል አስተርጉሞ አሳትሞ መልሶ ለገዳሙ ለማስረከብ ብዛት እስከ 3000 ኮፒ ማለት ነው። ከ3000 ኮፒ በታች እስካሁን የመስራት እቅድ የለንም። እኛም ከ3000 እና ከዛ በላይ 5000 10,000 ከቻልም እንዳቅማችን እያደረግን ለገዳማቱ እንሰራለን ለወደፊቱ። አሁን ግን 3 3000 ኮፒ ነው እየሰራን ያለ ነው። ለወደፊቱ እንግዲህ በሰፊው እንይዘዋለን አቅማችንን ስናደራጅና ስለዚህ ይህንን እስከ 300 ሺህ ብር የሚወጣ የሚጠጋ ወጪ መሸፈን ከቻላችሁ የአንድ ጻድቅ ገድል በስማችሁ መያዝ ትችላላችሁ። ይሄ ደግሞ ስምን በመንግስተ ሰማያት ማጻፍ ነውና ይሄንን እኛ እዚህ አስተርጉሞ የማሳተም ሂዳውን የኛ የማስተባበር ስራ ነው የምንሰራው። በነገራችን ላይ ዲያቆን ዮርዳኖስም እኔም መልአኩ ይፍሩም እዚህ ስንሰራ ይሄን ስራ የማስተባበር ስራ ነው የምንሰራው። ከዛ በተረፈ ለእኛ ግን ገንዘብም እናወጣበታለን። በቀን ስንቴ እንደምንደዋወል እኛ ነን የምናውቀው። የካርድ እናወጣለን ማለት ነው ባጭሩ። ጊዜ እናባክናለን፣ ጉልበታችንን እናባክናለን። አሁን ገዳም ሄጄ ስመጣ ስንት ትራንስፖርት እንደተጠቀምኩ ብነግራችሁ በጣም ከባድ ነው። እና ጊዜ፣ ገንዘብ፣ ጉልበት የምናባክነው እኛ ለትሩፋት ብለን ስለጀመርነው፣ እናንተም ደግሞ ላወጣችሁት ገንዘብ በትክክል ተግባር ላይ ውሎ ገድሉ ታትሞ ለገዳማቱ እዛው ስናስረክብ ይህንን ማየት ስላለባችሁ፣ ስለዚህ በቅርቡ ከሳምንት በኋላ የአንድ ጻድቅ ገድል ይወጣል። ያኔ እንነግራቸዋለን። ገድሉ ታትሞ ሲያልቅ ገዳማቱ ሊረከቡን ይመጣሉ እዚሁ አዲስ አበባ። ያኔ ከእናንተ ጋር በ live እንግዲህ ዩቲዩብ ላይ እናገናኛቸዋለን። ድምጻቸውን ትሰማላችሁ፣ በመልክም እንግዲህ ታያቸዋላችሁ፣ ምስጋናቸውንም ትቀበላላችሁ፣ የገዳማያኑ ማለት ነው። ቀጥታ በ live እንድትገናኙ እናደርጋለን ሲመጡ እዚህ። ስለዚህ ለተርጓሚያኑ የምንከፍለው እንግዲህ እንደ ገጹ ብዛት ይለያያል። ብራናው ከፍ ያለ ከሆነ እስከ 60 ሺህ ብር ነው ልንከፍል የምንችለው። ማክሲመም ጣራው እንግዲህ የምንከፍለው ብለን 60 ሺህ ነው የያዝነው። እነሱ ከዛም በላይ ጠርተው ይጠራሉ። በእርግጥ ያው አቅማችን ይሄን ያህል ነው ብለን ወስነን አስቀምጠናል። ትልቁ 60፣ ትንሹ ደግሞ ምንም አልፈልግም ብለው አሁን የሚታተመውን ገድል ስመ ክርስትናቸው እንኳን እንዳይጠቀስ በነጻ ዝም ብለው የተረጎሙ ሊቅ አሉ። ለምሳሌ አልፈልግም ስሜ ሁሉ አይጠቀስ ብለው በቃ ፍጹም የእግዚአብሔር ሰዎች እንዲህ አይነት አገልጋዮችም አሉን። በእውነት እንኮራለን እንዲህ አይነት ሰዎች ስላሉንና ምናልባት ያሉበት ቦታ ክፍለ ሀገር እና ወጣ ያለ ቦታ ስለሆነ እንጂ እኛ እንዲህ አይነቱን አባቶች ይዘን እኛም የትሩፋት ስራ እያሰራን አብረን የሚያርስ በሬ ደግሞ የሚያበራይ በሬ ደግሞ አፉ አይታሰር ይላል ቅዱስ ጳውሎስ እና የሚያበራየውን በሬ አፉ አይታሰር ማለት የሚያገለግሉ ካህናት ለአገልግሎታቸው እኛ ለዕለት ጉርሳቸው ለዓመት ልብሳቸው የሚሆን መደጎም ስላለብን ነው። ስለዚህ አላብዛባችሁና ባጭሩ አሁን ይሄ ሁለተኛው ገድል ሲተረጎም እንደዚሁ ሌላኛው መተርጉም እኔ ይህንን የትሩፋት ስራ ነው፣ አገልግሎታችሁ እጅግ ስላረካኝ እጅግ ደስ ስላለኝ አብሬያችሁ እንድሳተፍ ነው የምሰራው። በገንዘብ አትተምኑብኝ። ገንዘቡን ለሚጽፍ ስሰራ የጽህፈት ስራውን ስሰራ ማውጣው ወጪ አለ፣ እሱን ብቻ ሸፍኑት እንጂ እኔ አልፈልግም ብለው እኛ ደግሞ እንዲህ ነው ብለን አስረድተን 40,000 ብር ከፍለናቸዋል። ሌላኛው ደግሞ ወደ 60,000 ብር ከፍለናል። እሳቸው እንኳን ያው ዓለማዊ ስራውም ውስጥ ስላሉበት ልምዱም ስላላቸው እስካሁን እኔ የምሰራው በ80 በ90 ነው ብለውናል። እኛ በ30 ወርደ በ60 ነው የተነጋገርነው። ስለዚህ በ60 ነው ከፍተኛው ልንከፍል የምንችለው 60 ነው፣ ከዛ በላይ አንችልም ብለናቸው በ60ው ተስማምተን እየሰሩልን ነው። ስለዚህ በአጭሩ ሁለት ገድላት እየተተረጎሙ ነው። አንደኛው ማተሚያ ቤት ገብቷል። ሌሎች ደግሞ እየመጡ ያሉ ገድላት አሉ። እኛም እየሄድን የምናመጣቸው ይኖራሉ ማለት ነው። ስለዚህ የመጀመሪያው ወጪ ያወጣነው March 26 40,000 ብር ለአንድ ገድል መተርጎሚያ ነው። ሌላው በዚሁ ዕለት በ March 26 ወጪ የወጣው ወደ አንድ ገዳም ሄደን ግዴታ ገድሉን ማምጣት ነበረብን። በጣም ሩቅ ነው። የ2 ቀን መንገድ ነው ከአዲስ አበባ። በወቅቱ ደግሞ በዚሁ በሰሜኑ ክፍል የሚሄድ ነበረና ወደ እስከ ኮምቦልቻ ድረስ መንገድ ዝግ ነበረ። በዚህ በሸዋሮቢት መስመር ላይ ታውቁታላችሁ የነበረውን ችግር፣ መንገድም ዝግ ነበረና ግዴታ ደግሞ መሄድ ስለነበረብን ሁለት ገዳማት ላይ ሄደን ገድሎችን ማምጣት ነበረብንና ሄደን እኔ ደውዬ ሳወራቸው የገዳሙ አበምኔት ጋር በስልክ ስናወራ ባህልና ቱሪዝም ማወቅ አለበት፣ እንደዚሁም ደግሞ ወረዳ ቤተ ክህነቱ ማወቅ አለበት። ስለዚህ እነዚህ ነገሮች ግዴታ እናንተ መምጣት ስላለባችሁ ነው እንጂ እኛ ይዘነው ብንመጣ ይቀል ነበር አሉን። እኛ ወደፊት የምናደርገው እነሱ ከቻሉ ገድሉን እስቲ አሁን እኛ የጊዜውም ጉዳይ የመንግስት ሰራተኞች ነን፣ ሁላችንም የመንግስት ስራ ነው የምንሰራው። ስለዚህ አመት ፈቃዱ ምኑም ላይኖር ስለሚችል ወደፊት እንቸገራለን ብለን እናስባለን እና ከተቻለ እና ነገሮች የሚሻሻሉ ከሆነ እንደው ገዳማያኑ ጋር ወደዚሁ እየመጡ ብናገኛቸው ብለን ነው የምናስበው። የትራንስፖርት አበላቸውን ችለን ወጪውን ችለን ወደዚሁ እንዲያመጡልን እናደርጋለን ብለን ያሰብነው ለወደፊቱ። ምክንያቱም እያንዳንዱ ገድል ለማምጣት በእያንዳንዱ ክፍለ ሀገር መሄድ ለእኛም የአመት ፈቃዱም ስለማይኖር ማለት ነው። ስለዚህ ለአሁኑ ግን ወረዳ ቤተ ክህነቱ እና ባህልና ቱሪዝም ማወቅ ስላለበት መምጣት አለባችሁ ተብለን ለጊዜው ዲያቆን መላኩ መሄድ አይችልም። ዲያቆን ዮርዳኖስም ጎንደር ነው ያለው። ግዴታ እኔ ቅዳሜና እሁድን ጨምሮ እንደውም ቅዳሜ ቀን በመስሪያ ቤቴ በኩል overtime ገብቼ የምሰራበትን ስራ ትቼ የ3 ቀን እስከ ሮብ ድረስ የ3 ቀን የዓመት ፈቃድ ወስጄ ወደ እነዚህ ሶስት ታላላቅ ቦታዎች ሄጃለሁ። እጅግ ታላቅ ጻድቅ ናቸው። ገድላቸውን ያመጣ ነው። ሲያልቅ ነው የምነግራችሁ ማን እንደሆኑ። ስለዚህ ወጪውን ግዴታ ከዚሁ መሸፈን ስላለብን እስከ ኮምቦልቻ ድረስ ደርሶ መልስ የአየር ትኬት ቆርጠናል። ደርሶ መልስ የአየር ትኬት ቆርጠናል። በተጨማሪም ስንት ትራንስፖርት እንደተጠቀምን ታውቃላችሁ? እሺ፣ ከኮምቦልቻ ደሴ፣ ከደሴ በኋላ አንድ፣ እሺ፣ ይቅርታ አንድ ደቂቃ ልውሰድባችሁና ዝርዝሩን ላይ ውስጥ እዚህ ላይ ስንት ሀገሮች አቋርጬ እንደሄድኩ በዛው እንድታዩት ነው። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እሺ፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ትራንስፖርት ነው ከኮምቦልቻ በኋላ አቆራርጬ ሄድኩት። መጨረሻ ላይ ሞተር ኮንትራት ይዤ ነው ወደ ገዳሙ ሄድኩት። የሞተር ኮንትራት ከያዝኩ በኋላ ገደል አለ፣ እሱን ቁልቁለት 1 ሰዓት ተኩል አለ። ስወጣ ዳገት ነው። እዛ ቦታ ሄጄ ያንን ገድል ይዤ ለመምጣት እዛ በጣም ብዙ ፈተና ነበረ። እንዳልኳችሁ የወረዳ ቤተ ክህነቱ ፈተና አለ፣ የባህልና ቱሪዝም ራሱን የቻለ ሌላ እንትን አለ። እንደገና እዛው ገዳማያኑ ደግሞ የሚያነሷቸው የራሳቸው ጥያቄዎች ነበሩና እስከ ለማንኛውም ፈቃደ እግዚአብሔር ሆኖ ጻድቁ ረድተውን እጅግ ታላቅ ተአምረኛ ታላቅ አባት ናቸው። በነገራችን ላይ የ100 ትውልድ ቃል ኪዳን ያላቸው በእውነት ታሪካቸው እጅግ ድንቅ ነው። ብነግራችሁ አሁን እንደው ይሄ ገድሉን የማሳተም ሂደቱ ላይ ፈተና ስለሚሆን ባልነግራችሁ መርጣለሁ። ይለቅና ገድሉ ያኔ እናወራበታለን እና የዛን ጻድቅ ገድል ሂዶ ለማምጣት እጅግ ከባድ ፈተና ነበረ። ግን ጻድቁ ረድተውን ገድሉን ይዤ መጣሁ። ስለዚህ አሁን መጥቶ እየተተረጎመ ነው ያለው ማለት ነው እሱ ገድል። ስለዚህ ይሄ 40,000 ለገድል ማስተርጎሚያና 4500 ብር ለመንገድ ወጪ፣ 4000 ብሩ ለአየር ቲኬት ደርሶ መልስ የአየር ቲኬት 4000 ብር፣ 500 ብር ለመንገድ ወጪ ነበር የተባለው። ነገር ግን መንገድ ወጪ ብቻውን ያወጣሁት ግልጹ መናገር ስላለብኝ ነው ከ900 ብር በላይ ነው። የምሳውን የምኑን ይሄ ራቱን ሳልጨምር ማለት ነው። ለትራንስፖርት ብቻ የወጣው ወጪ ከ900 ብር በላይ ነው። ግን 500 ብር ብለን ነው ባጀት ይዘነው የነበረው። እኔ የራሴ ትሩፋቴን ልጨምር ብዬ ነው፣ ምንም ማለት አይደለም። ከዚህም በላይ ያወጣለሁ ገና ወደፊትም እና ስለዚህ 4500 ብር ወጪ ሆነ። 40 ሺህ ብሩ ጋር አንድ ላይ ወጪ ሲሆን ከዚህ ከ872,934 ላይ ይሄንን 40 ሺህ እና 4500ን ስንቀንስ 828,434 ብር ከ71 ቀሪ ሂሳብ ይኖረናል። ይሄንን የባንኩ book ላይ ማየት ትችላላችሁ። ደብተሩን ፎቶ አንስቼ ቀደም ብዬ ለቅቄዋለሁኝ። 828,434 ብር ከ71 ሳንቲም ቀሪ አለ። ይሄንን book ኡ ላይ ማየት ትችላላችሁ። ከዚህ በኋላ አርብ ነበረ ይሄ። ከቅዳሜ March 27 ጀምሮ ደግሞ ገቢ የሆኑ አሉ። 2550 ብር አለ፣ 1000 ብር አለ፣ 300 ብር አለ፣ 500 ብር አለ፣ እንደገና ሌላ 500 ብር አለ። እነዚህ ከቅዳሜ ጀምሮ ወደ አካውንቱ ገቢ የሆኑ በተለያዩ ሰዎች ገቢ የሆኑ የገንዘብ መጠኖች ናቸው። ስለዚህ እነዚህ አሁን የጠቀስኳቸው የገንዘብ መጠኖች ቀደም ብሎ ካለው እና book ኡ ላይ ከተመዘገበው ከ828,434 ብር ከ71 ጋር አንድ ላይ ሲደመሩ ድምሩ 833,284 ብር ከ71 ሳንቲም ይሆናል ማለት ነው። ማክሰኞ አፕሪል 6 ገድሉን ሄጄ ካመጣው በኋላ ማለት ነው 30 ሺህ ብር ወጪ ተደርጓል። ምክንያቱም ገድሉ ለማስተርጎሚያ ነው። ወጪው ግን አጠቃላይ 60 ሺህ ብር ነው ማስተርጎሚያው። ነገር ግን 30 ሺህ የከፈልነው ቀሪው 30 ሺህ ደግሞ ከተተረጎመና ካለቀ በኋላ የሚከፈል ስለሆነ ይሄኛው የቅድሚያ ክፍያ ነው 30 ሺህ የከፈልነው። ስለዚህ ቀሪ 30 ሺህ ብር ወጪ አለብን ማለት ነው። 30 ሺህ ወጪ ሲደረግ 803 ሺህ ብር 284 ብር ከ71 ሳንቲም ይቀረናል። ከዚህ በኋላ አሁን ማተሚያ ቤት የገባ ገድል አለ ብያችኋለሁ። ሌላ እሳቸውም ታላቅ ጻድቅ ናቸው። እንግዲህ ከሳምንት ወይ ከ15 ቀን በኋላ ገድሉ እጃችን ላይ ይገባል። ለዚህ ለህትመት ወጪ የወጣው 207 ሺህ ብር ነው። በነገራችን ላይ ሌሎች ማተሚያ ቤቶችን check አድርገን ከዚህም ያነሰ ዋጋ ያቀረቡልን አሉ። አወዳድረን ቅናሽ ዋጋ የሚያስገቡልን ፕሮፎርማ ሰብስበን ቅናሽ ዋጋ ያላቸውን ገድላት ላይ ሄደን ማሰራት እንችል ነበር። ነገር ግን risk አለ። ይሄ ማተሚያ ቤቶች ላይ ነገ ጥያቄ ሊያስነሳብን የሚችል ምንም አይነት ነቅ ወይም ደግሞ እንከን መተው የለብንም። ምክንያቱም እንትኖች ማተሚያ ቤቶች ከነጋዴ ጋር በኋላ ላይ ከነጋዴዎች ጋር ሆነው ይህንን ነገር ሊያወጡ ከቻሉ ለእኛም ለስማችንም ጥሩ ስላልሆነ እንዲህ አይነት ነገሮች አንዳንድ ጭምጭምታዎች እንሰማለን። ለምሳሌ አባ ጊዮርጊስ ዘጋስጫ ገዳም በገዳሙ የገዳሙ ብራናዎች እዚህ መጥተው በአንድ ግለሰብ አማካኝነት በትብብር እዚህ ይሰራሉ። ከዛ በኋላ ለገዳሙ ታትሞ ይሰጠዋል። እዚህ ደግሞ ነጋዴዎቹ ከማተሚያ ቤቱ እያወጡ ለብቻ ይጠቀሙበታል። እንደዚህ አይነት እንትን ስላለ እኛም ደግሞ አንዳች ነቅም በስራችን መተው ስለሌለብን መጠንቀቅ ስላለብን ዋጋ ጨምረን ነው እያሰራን ያለ ነው። ይህንን እንድታውቁት እንፈልጋለን። 207 ሺህ ብር ስንከፍል ከዚህ ያነሰ በ150 ሺህ ብር ዋጋ ያቀረበልና ማተሚያ ቤት አለ። ግን ይሄን ማሰራት ነገ risk management የሚባል አለ ባለሙያው ነገር እና ይሄኛውን 207 ሺህ ብር የምንከፍለው አንደኛ ስራቸው በጣም ጥርት ያለ ነው። ሁለተኛ በጣም ታማኝ የቤተ ክርስቲያን ልጆች ናቸው። በአሁን ሰዓት ገድላት፣ ድርሳናት፣ የቤተ ክርስቲያን ስራዎች በሙሉ እየተሰሩ ያሉት በዚህ እኛ በመረጥነው ማተሚያ ቤት ነው። አባታቸው ሊቀ ካህናት የነበሩ የቤተ ክርስቲያን ሰዎች ናቸው እና ገድሉን ስለማሳተም ስንነግራቸው ማሽናችንም የኛ ይባረክልናል ገድል ስንሰራበት እና መስራት አብረን ከእናንተ ጋር መስራት እንፈልጋለን፣ ብዙም ከእናንተ ጥቅም አንፈልግም፣ ግን ወጪውን ያህል በሚሸፍን መልኩ ብለው ያቀረቡልን ዋጋ ነው ይሄ 207 ሺህ ብር። ግን የመጀመሪያ ስለሆነ ነው እንጂ ትርፉ ይሄን ያህል ብለው በግልጽ ነው የነገሩን እና በጣም የቤተ ክርስቲያን ልጆች ናቸው። ከላይ ቀደም ባለው ትውልዳቸውም ጭምር ቤተ ክርስቲያን ሲያገለግሉ የነበሩ ናቸውና ለታማኝነቱ ምንም ጥያቄ የለውም በፍጹም። እኛ ራሱ ልናሳትም ይዘን ስንሄድ የገዳም ንብረት ነውና ይዘን ይሄድ ነው መሸኛ አምጡ ብለው ይጠይቁናል። እኛም ከገዳሙ መሸኛ አምጥተን ነው እዛ ወስደን የምናሳትመውና ለታማኝነታቸው ምንም ጥያቄ የማይነሳባቸው ማተሚያ ቤቶች ስለሆኑ ወደፊትም ቢሆን በሚነግሩን ዋጋ ዝም ብለን እየከፈልን እነሱ ጋር ነው የምናሳትመው። ሌላ ተጨማሪ ችግር ከሚመጣብን በኋላ ከጥንቃቄ አንጻር ነው። ስለዚህ ይህን 207 ሺህ ብር ከፈልን። እነዚህ 30 ሺህ እና 207 ሺህ ብር ወጪ ሲደረግ አጠቃላይ ያለው ቀሪ ሊሆን የሚችለው 596,284 ብር ከ71 ሳንቲም ነበረ። ነገር ግን ተጨማሪ ሌላ እኛ ወይ በ mobile banking ያልደረሰን ወይ ደግሞ ሰው አስገብቶት እኛ ያላወቅነው ከሆነ አላቅም፣ ተጨማሪ ወደ 4,000 ምናምን ብር ተገኝቷል። 596 ሺህ ነበረ መቅረት የነበረበት። ነገር ግን book ኡ ላይ ባንክ book ኡ ማየት ትችላላችሁ። 600 ሺህ ብር 507 600 ሺህ 507 ብር ከ26 ሳንቲም ቀሪ ብሎ ባንክ ደብተሩም ላይ አስመዝግበነዋል ማለት ነው። ስለዚህ እስከ ዛሬ እስከ አፕሪል 12 ድረስ ገቢና ወጪው ይሄንን ይመስላል። 600 ሺህ ብር 507 ብር ከ26 ሳንቲም ነው ደብተራችን ላይ የተመዘገበው ማለት ነው። ዛሬ አፕሪል 12 ደግሞ ሰኞ ገቢ የሆኑ የገንዘብ መጠኖች አሉ። ሶስት የተለያዩ ገንዘቦች የገቢ መጠን አሉ። 20,777 ብር ከ75 ሳንቲም አለ። 1420 አለ። 1000 ብር አለ። እነዚህን ሶስት የተለያዩ የገንዘብ መጠኖችን ላይ ካለው 600 ሺህ ብር ጋር ስንደምረው 623 ሺህ ብር 705 ብር ከ01 ሳንቲም ባንክ ደብተራችን ላይ ይገኛል። ይህንን የባንኩን statement እዛው book ኡ ላይ ማየት ትችላላችሁ። ከ book ኡን ፎቶ አንስቼ የለጠፍኩት ላይ እዩት። አጠቃላይ ያለን ገንዘብ በአሁን ሰዓት ይችን record እስከሰራሁበት ሰዓት ድረስ ያለው የገንዘብ መጠን 623,705 ብር ከ01 ሳንቲም ነው። እስካሁን ድረስ የወጡት ወጪዎች ደግሞ 40 ሺህ ብር ለማስተርጎሚያ፣ 30 ሺህ ብር እንደዚሁ ለማስተርጎሚያ፣ ቀሪ 30 ሺህ ይኖራል ያልተከፈለ፣ 4500 ብር ገድል ስናመጣ የወጣ ወጪ፣ እንዲሁም 207 ሺህ ብር የመጀመሪያ ገድል የህትመት ክፍያ፣ በአጠቃላይ 281,500 ብር ወጪ አድርገናል እስካሁን ማለት ነው። 281,500 ብር ወጪ ስናደርግ ቀሪ ያለን የገንዘብ መጠን 623,705 ብር ከ01 ሳንቲም ነው። ይሄንን እንግዲህ የ mobile banking ም እያንዳንዷ ወጪ ገቢ ስትኖር message ስለሚልክልን ያንን message ኡንም screenshot እያደረግን ቴሌግራም group ላይ እንለቀዋለን። አሁን ደግሞ የባንክ book ኡንም ፎቶ አንስቼ ለቅቄዋለሁ ማለት ነው። ስለዚህ በዚህ ሁኔታ እንቀጥላለን። እንዲሁ ኦዲት እያደረግን ነው የምንቀጥለው። ይህን የማናረግበት ምክንያት እናንተ አታምኑንም ብለን ሳይሆን እኛም ጥርጣሬ እያደረብን ሳይሆን ግዴታ ስለሆነ ነው። ምክንያቱም አሁን ገዳም እረዳለሁ በሚል ሰበብ ብዙዎች እየተበሉ ስለሆነ የምናውቀውም ነገር ብዙ ነገር ስላለ እናንተም ስለምትነግሩን ነው። ከሌ ገዳም እረዳለሁ ብሎ ሰጥቼ እንደዚህ ሆንኩኝ እንደዚህ ተደረግኩ እያላችሁ የምትነግሩን ነገር ስላለ ሰው ሕሊናው መድከም ስለሌለበት ያወጣው ገንዘብን በትክክል ተግባር ላይ እየዋለ እንደሆነ ማወቅ ስላለበት ነው። ሌላውን የትሩፋትን ስራ ለምታምኑት ሰው ማድረግ ይቻላል። ግን በአሁን ሰዓት ያ እንደዛ አይነት ሰው ማግኘቱ ትንሽ ስለሚከብድ ነው። እኔ በግሌ ዲያቆን ዮርዳኖስን አምነዋለሁ። ለእሱ እንደው ቢኖረኝ ሚሊየን ብርም ብሰጠው አምነዋለሁ። ለገዳማት ላይ ወስዶ የሆነ ነገር ያውለዋል። ሌሎች ግን እዚሁ ፌስቡክ መንደር ላይ አሉ እንደው ዝም ብሎ አውደልዳዮች። በጣም ደግሞ የምናደደው የገዳም አባቶችን ፎቶ ሁሉ እየለጠፉ በእነሱ ስም ነው የሚለጥፉት። የዛሬ 12 ዓመት የዋልድባ ገዳም አባቶችን የተነሱትን ፎቶ እየለጠፉ ለእንደነዚህ አባቶች ልብስ መግዣ እያሉ የሚለምኑ አሉ። እንደው ስም አልጠቅስም እንጂ በጣም አሳፋሪዎች የአባቶቻችን አጽማቸውን ስባሪ ይዘናል ይላሉ እኮ፣ የመቃብራቸውን አፈር ቆፍረን ይዘናል፣ ይሄንን እንሰጣቸዋለን እያሉ እንግዲህ ይሄንን ሰውን በደካማ ጎኑ እየገቡ ገንዘብ የሚያጥቡ አሉና በጣም መጠንቀቅ አለባችሁ ለማለት ነው። እውነቱን ለመናገር አንድ ነገር እኔ ደስ የሚለኝ ገዳማት ላይ መርዳት ካለባችሁ ከገዳማያኑ ጋር ራሳችሁ ተገናኙ። እኔ እንደ ወንድም recommend የማደርገው ወይም አስተያየት የምሰጠው ለምሳሌ እኔ ገዳም ሲሄድ ይሄን ያህል እንደ ገዳም ልላክልና እንዲያርግልን ትሉናላችሁ። እኔ እሺ አልልም፣ እሺ አልላችሁም፣ ለብዙዎቻችሁ ታውቃላችሁ። ከራሳቸው ከገዳማያኑ ጋር አገናኛችሁና ለገዳማያኑ የሚያስፈልጋቸውን ትረዷቸዋላችሁ። እናንተም ጸሎት ሲያስፈልጋችሁ ደውላችሁ ጸሎት ምህላ ታስይዛላችሁ። እነሱ የሚያስፈልጋቸው ሲኖር ደግሞ ትልኩላቸዋላችሁ። ስለዚህ የአበምኔቱን ስልክ የገዳሙን account እየወሰዳችሁ ራሳችሁ ቀጥታ ተገናኙ። በዛ መንገድ ይሁን እንጂ ገዳም እንረዳለን እያሉ በጣም ብዙ የሚያጭበረብሩ ስላሉ ከነዚህ እንድትጠበቁና በእኛም በኩል ደግሞ እያንዳንዷን ሂሳብ በዚህ መንገድ የምናሳውቃችሁ የማንም የአንድም ሰው ሕሊና ቢሆን መድከም ስለሌለበት በዚህ ጉዳይ እንደዛ ለማድረግ ነው። እንግዲህ ገድሉ ሲወጣ የገዳሙን አበምኔት ይዘን መተን ከሳቸው ጋር በምስልም ልታዩቸው ትችላላችሁ። አምላከ ቅዱሳን ይፍቀድልን። ሌላው እንደው ሳልጠቅሰው የማላልፈው ነገር አባቶችን ጸሎት እያስያዝን ነው ይሄን ነገር እለት እለት እያከናወን ያለ ነውና እናንተም ባላችሁበት ጸሎት አርጉበት። እኛ አንድ ሊቀ አባት ቅድም ገድሉን የሚተረጉሙልን አባት ይሄንን አገልግሎት እዚህ ላይ መሳተፍ በራሱ ራሱን የቻለ ገድል ነው ብለው እንዳሉት እውነቱን ለመናገር አሁን በዝርዝር እንዲህ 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 ብዬ ብላችሁ ፈተናም እየመጣብን ያለው ከማን ከማን እየሆነ እንዲህ እንዲህ ብዬ ብላችሁ አይጠቅምም እንጂ በጣም ነው የሚያስደነግጠው። ከማትጠብቋቸው ሰዎች የኛው ከምንላቸው ሰዎች ጭምር ነው ፈተናዎች የሚመጡት ያሉትና ትልቅ ነገር ነው ይህን ስራ መስራት። ወደፊትም በብዛት እንሰራዋለን አለ ከእናንተም ውስጥ ቅድም እንዳልኳችሁ በ group፣ በቤተሰብ፣ በአጥቢያ፣ በማህበር ተደራጅታችሁ አንድ ገድል ያዙ ብዬ እንዳልኳችሁ ከዚህ በፊትም ባስተላለፉት መልእክት ምክንያት ብዙ ሰዎች አገናኝተውኛል። እኔ አንድ ጻድቅ ገድል በቤተሰቤ ስም እችላለሁ ብለው ያናገሩኝና እንትኑንም የማሳተም ሂደቱንም የጀመርኩላቸው ሰዎች አሉና ትልቅ ነገር ነው። ይሄ እንደ ቀላል እንዳታዩት በእውነት ስምን በመንግስተ ሰማያት ማጻፍ ነው። ገድልህን የጻፈ ያጻፈ ነው የሚለው ቤተክርስቲያንህን በስምህ ያሳነጸ በስምህ የዘከረ ነው የብዙዎቹ ቅዱሳን ቃል ኪዳንና እንደነ ቅዱስ አቦሊ አይነቶቹ ሰማዕታት ደግሞ ገድልህን የጻፈውን ዝክርን የዘከረውን በነ ኪሩቤል ክንፍ ላይ ስሙን እጽፈዋለሁ ይላል ቃል ኪዳኑ። እጅግ ድንቅ ነው በእውነት። እና ማናቃቸው ቅዱሳን አባቶቻችንን ገድላቸውን እያወጣን እያተምን ህዝበ ክርስቲያኑ እንዲያውቃቸው እኛም በቃል ኪዳናቸው እንድንጠቀም እኛም ይሄን ያህል የምንደክመው በቃ ስምህን ገድልህን የጻፈ ያጻፈ የሚለውን ያችን ቃል ኪዳን ነው የምንፈልገውና ይህንን ለማስረዳት እንግዲህ ከገዳማያኑ ለማስረዳት ብዙ ድካም አለ። እዚህ ሲመጣም እኛ ካልሰራ ነው ተብሎ በሌላ መንገድ በገንዘብ መጠቀም የሚፈልግ ሌላ አካል አለ እና ፈተናዎቹ በጣም ብዙ ናቸው ከምነግራችሁ በላይ። ስለዚህ ባጭሩ ምን ልላችሁ ነው፣ ገንዘብ ስላለን አንሰራውም ይሄንን ስራ ወይም ይሄን አገልግሎት አንፈጽመውም። ስለሌለንም ይሄ ፈቃድ እግዚአብሔር ከሆነ ቅዱሳኑም ከፈቀዱ ገንዘብ ስለሌለም ስራ ይሄ አገልግሎት አይቀርም። ገንዘብ ስላለም ደግሞ አይሰራም። ስለዚህ አንደኛ ፈቃድ እግዚአብሔር እንዲሆን ቅዱሳኑም እንዲረዱን ፈቃዳቸውም እንዲሆን በጸሎትም አስቡን። ገንዘቡ ብቻ ማውጣት አይደለም፣ በጸሎትም አግዙን። ፈተናው ብዙ ነው። እኔ እንደናንተ የአስራት በኩራቴን ገንዘብ እየላኩ እዚህ account ላይ እያስገባው ዝም ብዬ ቁጭ ባልኩ ኖሮ ምንኛ ደስ ባለኝ። እያየሁ ያለሁትን ውጣ ውረድና ፈተና እኔ ነኝ የማውቀው። ዲያቆን መላኩም ዲያቆን ዮርዳኖስም እንደዚሁና ፈተናው እጅግ ከባድም ብዙም ስለሆነ እንደው ፈተናዎችን እግዚአብሔር ያስታግስልን ነው እንጂ ፈተና ይቅር አንልም እኛምና እንደ ክርስትናውም። ስለዚህ ገንዘቡን ብቻም ሳይሆን አንደኛ ሀሳባችሁንም አጋሩን፣ ጻፉልን። እንደው እዛ እንትኑን message መላክ ምናምን የገደብ ነው አላስፈላጊ ብዙ መልእክቶች ስለሚለቀቁ ከሌላ ቴሌግራም group ላይ ኮፒ የተደረጉ ጽሁፎች ይለጠፋሉ፣ ምን ይደረጋሉ። መማማሪያ group አይደለም ይሄ group፣ መማማሪያ አይደለም።
መልእክት እንደ አንድ ራሳችንን ኦዲት የምናደርግበት ነው። ሁለተኛ ገድላቱን ለማሳተም ያሉ እንቅስቃሴዎችን የምንከታተልበት ነውና ሀሳብ ማካፈል በሀሳብ መርዳት ስትፈልጉ ወይ መላኩን፣ ዲያቆን መላኩን ወይም ዲያቆን ዮርዳኖስን ወይም እኔን በግል አግኙን፣ በቴሌግራም ቻናላችን ወይም በፌስቡካችን ወይም በሌላዎቹም ቢሆንና ወይም በስልካችንም ቢሆን። ስለዚህ የሀሳብ ማጋራት ሲኖርባችሁ በግል ላኩልን በየራሳችን አድራሻ። ስለዚህ ያንን ሀሳባችሁን ወደዚህ ወደ group እናመጣዋለን። ስለዚህ በጸሎታችሁ አስቡን። ከገንዘባችሁ በላይ ጸሎታችሁ ያስፈልገናል። ስለዚህ ይህንን ለማለት ነው። እንግዲህ መልእክት አበዛሁኝ። በእውነት የአባቶቻችን አምላክ ስሙ የተመሰገነ ይሁንና እንግዲህ ከዚህ በኋላ ገድላቱ ሲታተሙ ነው የምንገናኘው። እንደተለመደው በየቀኑ የሚኖሩ የገቢ መጠኖችን ግን እዚሁ ቴሌግራም group ላይ እየለቀቅንላችሁ እንድትከታተሉ ነው የምናደርገው። ወስብሐት ለእግዚአብሔር።